ማይክሮሶፍት የቻይናውን ቲክቶክ ለመግዛት ንግግር መጀመሩ ተነገረ። የአሜሪካ ኩባንያዎች ቲክቶክን ለመግዛት የጨረታ ጦርነት ሲያደርጉ ማየት እንደሚሹ ፕሬዚዳንት ዶናልድ ትራምፕ ገልጸዋል። ትራምፕ ቲክቶክ እንዲከፈት ቢያደርጉም ለአሜሪካውያን በፍጥነት እንዲሸጥ ጫና እያደረጉ ይገኛሉ ተብሏል። በኦሮሚያ ክልል የሸገር ከተማ አስተዳደር የገላን ጉዳ ክፍለ ከተማ ነዋሪዎች በግብር ስም በየጊዜው እንዲከፍሉ የሚጠየቁት ገንዘብ እንዳማረራቸው ለዋዜማ ተናግረዋል። በክፍለ ከተማው ለልማት፣ ለሚሊሻ፣ ለመኖሪያ ቤት ግብር በሚሉ ምክንያቶች ከፍተኛ ገንዘብ እንደሚሰበሰብ ነዋሪዎቹ ገልጸዋል። አንድ መምህር ካለፈው ዓመት ግንቦት ወር ጀምሮ እስከ ሐምሌ 2016 መጨረሻ ባሉት ወራቶች ውስጥ ብቻ በስንቄ ባንክና በቀበሌ ተወካዮች በኩል 10,000 ብር ለመንግስት መክፈላቸውን አስረድተዋል። ደረሰኞቹ ማህተም እንደሌላቸውና የገንዘብ ተቀባዩ ስም እንዳልተጻፈባቸው ነው የተገለጸው። የአክሱም ከተማ ፍርድ ቤት ሂጃብ በለበሱ ሴት ተማሪዎች ከትምህርት ገበታ መከልከል ዙሪያ ከአሁን ቀደም ያስተላለፈውን የእግድ ትዕዛዝ ያልተቀበሉ ትምህርት ቤቶች ርዕሰ መምህራን የካቲት 7 ቀን በፖሊስ ተይዘው እንዲቀርቡ ትላንት ማዘዣ ማውጣቱን የትግራይ ክልል እስልምና ጉዳዮች ቢሮ አስታውቋል። ፍርድ ቤቱ በፖሊስ ተይዘው እንዲቀርቡ ትዕዛዝ ያወጣባቸው አምስት ትምህርት ቤቶች ናቸው። ፍርድ ቤቱ የአክሱም ከተማ ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ ሂጃብ በመልበሳቸው ሳቢያ የጣሉትን እገዳ ቀደም ሲል ማገዱ ይታወሳል። የሶማሊያ መንግስት ግብጽ ወታደሮቿን ወደ ሶማሊያ ልትልክ መሆኑን አስታውቋል። ግብጽ በሶማሊያ የምታሰማራው ሁለት አይነት ወታደሮችን እንደሆነ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ተናግረዋል። አንዱ ስምሪት በአፍሪካ ህብረት የማረጋጊያ ተልዕኮ ስር የሚሰራ ሲሆን ሌላኛው በሁለትዮሽ ወታደራዊ ስምምነት መሰረት ከአፍሪካ ህብረት ተልዕኮ ውጭ የሚደረግ ስምሪት እንደሆነ ፊቂ ገልጸዋል። የሁለቱ ሀገራት ባለስልጣናት በግብፁ ወታደሮች ስምሪት ዙሪያ የቴክኒክ ውይይታቸውን ማጠናቀቃቸውን በሳምንቱ መጀመሪያ መግለጻቸው ይታወሳል። ግብጽ በሁለቱ ስምሪቶች ስንት ወታደሮች ወደ ሶማሊያ እንደምትልክ ግን አሁንም አልተገለጸም። ጀርመን የቤት ውስጥ ጥቃት ለሚፈጸምባቸው ወንዶች መጠለያ ማዘጋጀት ጀመረች። በቤት ውስጥ የሚፈጸሙ ጥቃቶች አብዛኛውን ጊዜ ከሴቶች ጋር የተያያዙ ይምሰሉ እንጂ ወንዶችም የችግሩ ሰለባዎች ናቸው። በትዳርና የፍቅር አጋራችን ወሲባዊ ትንኮሳና ጥቃት ተፈጽሞብናል፣ አካላዊና ስነልቦናዊ ጥቃት ደርሶብናል የሚሉ ወንዶች እየተበራከቱ ነው። ይሁን እንጂ አብዛኛው ወንዶች የቤት ውስጥ ጥቃቱን ለሚመለከተው አካል ሪፖርት ማድረግ እንደ ፈሪ ያስቆጥረናል፣ በማህበረሰቡም ዘንድ አጉል ስም ይሰጠናል በሚል ህመማቸውን በውስጣቸው ይይዛሉ። የጀርመን ግዛቶችም ይህን በወንዶች ላይ የሚፈጸም የቤት ውስጥ ጥቃት እየጨመረ መሄድ አሳሳቢ ነው በሚል ለመፍትሄው እየተንቀሳቀሱ ነው። ሌመን ኢቪ የተሰኘ ተቋም የወንዶች መጠለያ የሚል ስያሜ የሰጠውን ፕሮጀክት አስተዋውቋል። መጠለያው በሴቶች አካላዊ፣ ስነ ልቦናዊና ወሲባዊ ጥቃት ደርሶብናል የሚሉ ወንዶች ለተወሰነ ጊዜ እፎይታ የሚሰጥ ነው ተብሏል።